እንደ ኢንዲፔንዳንት ዘገባ የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ሞስኮ በኪየቭ ላይ ካደረሰችው የድሮን ጥቃት በኋላ አጋሮቻቸው በሩሲያ ውስጥ የአገዛዝ ለውጥ እንዲያመጡ ጠይቀዋል። ዓለም በሩሲያ ውስጥ ያለውን አገዛዝ የመቀየር ዓላማ ካላደረገ ጦርነቱ ካበቃ በኋላም ሞስኮ አሁንም ጎረቤት ሀገራትን ለማተራመስ ትጥራለች ሲሉ ፕሬዚዳንቱ አስጠንቅቀዋል። ሩሲያ በትናንትናው ዕለት በኪየቭ በፈጸመችው ጥቃት እስካሁን ድረስ የሞቱ ሰዎች ቁጥር 31 መድረሱ የተገለጸ ሲሆን ከእነዚህም ውስጥ ሶስት ያህሉ ህጻናት መሆናቸው ተሰምቷል። ከሞቱት በተጨማሪ ደግሞ 159 ገደማ ሰዎች መቁሰላቸውን የተገለጸው የዩክሬን የሀገር ውስጥ ጉዳይ ሚኒስቴር ከሞቱት ሶስት ህጻናት በተጨማሪ 16 ያህል ቆስለው ሆስፒታል ይገኛሉ ብለዋል። የኪየቭ ከንቲባ እንደተናገሩት ይህ ጦርነት ከተጀመረ ጊዜ አንስቶ በአንድ ሌሊት ውስጥ ከፍተኛው የተጎዱ ህጻናት ቁጥር ነው ብለዋል። በቃላት ብቻ ጦርነቱን ማስቆም እንደሚፈልጉ የሚገልጹት ሩሲያና ዩክሬን ተግባሩ ላይ ግን አሁንም ድረስ ጥቃት መድረሱ እንደቀጠለ ነው። ሀገራቱ በሚያደርጓቸው እያንዳንዱ ጥቃት ንጹሐን ዜጎች በየጊዜው ህይወታቸውን እንዲያጡ አሊያም ጉዳት እንዲያስተናግዱ፣ አቅም ሲኖራቸው ደግሞ ከሀገራቸው እንዲሰደዱ እያደረገ ይገኛል። ባለፉት 3 ዓመታት ውስጥ የበርካቶች ህይወት አልፏል። በርካቶች አደጋ ደርሶባቸዋል። በሚሊዮን የሚቆጠሩ ደግሞ ተሰደዋል። አሁንም ድረስ የሰዎች ህይወት እያለፈ ይገኛል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በተደጋጋሚ ጦርነቱን ለማስቆም እንደሚሰሩ ከመናገር አልፈው አሁን ላይ ቀደም ሲል የ2 ወር ገደማ ጊዜ ሰጥተው የነበረ ቢሆንም አሁን እስከ ነሐሴ 8 ድረስ ችግራቸውን እንዲፈቱ የቀነ ገደብ ሰጥተዋቸዋል። ይህንን የማያደርጉ ከሆነ ጠንከር ያለ የኢኮኖሚ ማዕቀብን በሩሲያ ላይ ሊጥሉ እንደሚችሉ አስጠንቅቀው ነበር። ይሁን እንጂ የትራምፕ ማስጠንቀቂያ ፕሬዚዳንት ፑቲንን ጥቃት ከመሰንዘር በማገድ ረገድ እምብዛም የሰራ አይመስልም። ይህ በእንዲህ እንዳለ ሩሲያና ዩክሬን ሁለቱም የተኩስ አቁምና ዘላቂ ሰላም ላይ መደራደር አለባቸው፣ ስምምነት ለማድረግ ጊዜው አሁን ነው ሲሉ በተባበሩት መንግስታት ድርጅት የአሜሪካ ተጠባባቂ ጆን ኬሊ ለተባበሩት መንግስታት የጸጥታው ምክር ቤት ተናግረዋል። የዩክሬን አየር ኃይል እንዳስታወቀው ሩሲያ 309 ሰው አልባ አውሮፕላኖችንና 8 ክሩዝ ሚሳይሎችን በምሽቱ ጥቃት ተጠቅማለች ብለዋል። ምንም እንኳን ባለስልጣናቱ ከተሰነዘረው ጥቃት አብዛኛውን ማክሸፍ ችለናል ቢሉም የሩሲያ ሰው አልባ አውሮፕላኖች አስጨናቂ ከፍተኛ ነጎድጓዳማ ድምፅ በከተማዋ ሰማይ ስር ለሰዓታት መሰማቱና በርካታ ጉዳት መመዝገቡን የተሰማው። በሌላ በኩል ደግሞ ሩሲያ በምስራቅ ዶኔስክ ግዛት የምትገኝ ስልታዊ ወሳኝ ኮረብታ አናት ከተማ ቻስቪን መቆጣጠሯንና የጦር ሜዳ ስኬት ማስመዝገቧን ብትገልጽም የዩክሬን ባለስልጣናት ግን ጉዳዩን በማስተባበል ውጊያው በዛው እንደቀጠለ እንደሚገኝ ተናግረዋል። በሌላ በኩል ደግሞ ሌላኛዋ የዩክሬን ከተማ ፖክሮቭስክ ከቻስቪ በስተ ደቡብ ምዕራብ 60 ኪሎ ሜትር ርቀት ላይ ትገኛለች። እናም ተንታኞች እንደሚሉት ከተማዋን የሚከላከሉት በሺዎች የሚቆጠሩ ዩክሬናውያን ወታደሮች ከሩሲያ ወታደሮች የመከበብ አደጋ ሊገጥማቸው ይችላል የሚል ስጋት አላቸው። የምሽቱ የሩሲያ ጥቃት በኪየቭ የመኖሪያ አፓርታማ ላይ ጥቃት ያደረሰ ሲሆን ከሟቾች ውስጥ ሶስት ያህሉ ከዚሁ የመኖሪያ አፓርታማ ውስጥ ናቸው። ፕሬዚዳንት ቮሎዲሚር ዜሌንስኪ ዋና ከተማዋ የሩሲያ የሌሊቱ ጥቃት ትኩረት መሆኗን ተናግረዋል። ሩሲያ ለእኛ ለአሜሪካና ለአውሮፓውያን የሰላም ፍላጎት የሰጠችው ምላሽ አሁን የበለጠ ጥቃት ነው። ዓለም ሁሉ ጦርነት እንዲያቆም እየጠየቀ ሩሲያ ግን ጥቃቱን ቀጥላለች ብለዋል። የኪየቭ ከንቲባ እንደተናገሩት በጥቃቱ የህፃናት ሆስፒታል ክፍል ጥቃት ማስተናገዱንና ከከተማዋ ከፍተኛ ትምህርት ተቋማት መካከል በአንዱና በመዋለ ህጻናት ላይ ጉዳት ደርሷል ብለዋል። የውጭ ጉዳይ ሚኒስትሩ አንድሪ ሲቢሃ በኪየቭ አስፈሪ ጥቃት እንደነበርና አሁንም በፍርስራሾች ስር ያሉ ሰዎች ሊኖሩ እንደሚችሉ ተናግረዋል። የውጭ ጉዳይ ሚኒስትሩ አክለውም ትራምፕ ከዚህ ቀደም በፑቲን ላይ ደግነትንና ታጋሽነታቸውን አሳይተዋል። አሁን ግን በሞስኮ ላይ ጠንከር ያለውን እርምጃ ለመውሰድ ጊዜው አሁን ነው ብለዋል። ትራምፕም ይህንን ጉዳይ በቀጥታ ባይሉትም እንኳን ለፑቲን ባሳዩት የተለሳለሰ አቋምና እምነት ምክንያት ተስማምተናል ብለው ያመኗቸው ስምምነቶችን ፑቲን መጣሳቸውን ገልጸው ነበር። ባለፈው ወር መጀመሪያ ላይ ትራምፕ ከስምምነት እንዲደርሱ የ50 ቀን ቀነ ገደብ አስቀምጠው የነበረ ቢሆንም ወደ 12 ቀናት በመቀነስ እንዲስማሙና ያ ካልሆነ እርምጃ እንደሚወስዱ ተናግረዋል። ፕሬዚዳንት ትራምፕ ያስቀመጡት የጊዜ ገደብ የአንድ ሳምንት ጊዜ ይቀረዋል። በዚህ ጊዜ ውስጥ ነው እንግዲህ የሩሲያ ጥቃት የተሰነዘረው። ትራምፕ እንደ ከዚህ ቀደሙ የሰጡትን ገደብ እንደ ማስፈራሪያነት ይጠቀሙታል ወይስ ተግባራዊ ያደርጉታል የሚለው ጉዳይ ወደፊት የሚታይ ቢሆንም እንኳን በታሪፍ ጉዳይ የማይታሙት ትራምፕ ግን ከመጣል ወደ ኋላ ሊሉ እንደማይችሉ ይጠበቃል። በትናንትናው ዕለትም ወደ ስልጣን ከመጡ በኋላ ለሁለተኛ ጊዜ ማሻሻያ በማድረግ ጥሩ አጋር ናት የምትባለውን ህንድን ጨምሮ የገፈቱ ቀማሽ አድርገዋታል። በፕሬዚዳንቱ የአሜሪካ First ፖሊሲ መሰረት ሀገራቸው በዓለም አቀፍ ደረጃ የምታወጣቸውን የተለያዩ ወጪዎችን የመቀነስ ዘመቻ ከጀመሩ ቆየት ብለዋል። የዚህ ዘመቻ አካል በሚመስል መልኩ ከባይደን አስተዳደር በተለየ ሁኔታ በቀጥታ ለዩክሬን ድጋፍ ሲያደርጉ አይስተዋሉም። ከትራምፕ ፖሊሲ አንጻር ለፑቲን ወገንተኝነትን እያሳዩ ሳይሆን ወጪን መቀነስ ላይ ትኩረት ያደረገ እንደሆነ ነው የሚገለጸው። በሌላ በኩል ደግሞ የአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ ካሁኑ የእስራኤል ጉዟቸው በኋላ ወደ ሩሲያ እንደሚጓዙ ፕሬዝዳንቱ ተናግረዋል። እንደ ፎርብስ መረጃ እስካሁን ድረስ ከክሬምሊን ሶስት በጣም ከፍተኛ መጠነ ሰፊ የአየር ላይ ጥቃቶች የተከሰቱት በዚህ በሐምሌ ወር ነው። በወሩ ውስጥ ሩሲያ ዩክሬንን በ6495 ሰው አልባ አውሮፕላኖችና ሚሳይሎች ደብድባለች። የሩሲያ ጥቃቶች በወሩ መገባደጃ ላይ እየቀነሱ መጥተዋል። ያም ሆኖም ግን በአማካኝ በየቀኑ የሚላኩት የአየር ላይ የጦር መሳሪያዎች ቁጥር 210 ሲሆን ይህም ከሰኔ ወር ጋር ሲነጻጸር የ10% ጭማሪን አሳይቷል ተብሏል። ሞስኮ ከአሁኑ አንጻር ጥቂት የሚባሉ የጦር አውሮፕላኖችን በአንድ ጀንበር ማሰማራት ከቻለችበት ካለፈው ዓመት የበጋ ወቅት በተለየ መልኩ አሁን ላይ ያለው የጥቃት መጠን በከፍተኛ ደረጃ ጨምሯል። ካለፈው መስከረም ወር ጀምሮ ፎርብስ ዩክሬን የሩሲያ ድሮን ምርት በወር በግምት 500 እንደሚሆን ገምቷል። ሩሲያ ሰው አልባ አውሮፕላኖቿን ብዛት ብቻ ሳይሆን ጥራትም አሻሽላለች። በዚህም በሰዓት ከ310 ማይል በላይ ፍጥነትና የበረራ ክልሎችን ደግሞ እስከ 1500 ማይል ማዳረስ ያስችላሉ ተብሏል። የዩክሬን ወታደራዊ ተንታኞች እነዚህን ሰው አልባ አውሮፕላኖች ለመጥለፍ በጣም ከባድ እንደሆነ ይገነዘባሉ። ከእንደዚህ አይነት የላቀ የሰው አልባ አውሮፕላኖች መካከል የበለጠ የተራቀቁ ራዳርን የሚመረምሩ የአየር መከላከያ መድረኮች አልፎ ተርፎም ተዋጊ ጀቶችን ሊፈልግ ይችላል። ምንም እንኳን የሩሲያ የጀት ሻሂዶች አጠቃቀም እስካሁን የተገደበ ነው ቢባልም የዩክሬን ባለስልጣናት ቁመናቸውን ለሀገሪቱ አስጊና በረዥም ጊዜ የአየር መከላከያ ላይ ጫና ሊፈጥሩ እንደሚችሉ ይገነዘባሉ ነው የተባለው። በሌላ በኩል ደግሞ የሮይተርስ ዘገባ እንደሚያመለክተው የዩክሬን መከላከያ ሚኒስተር ዴኒስ ሽሚሃል ዩክሬን በሚቀጥለው ዓመት ለመከላከያ በጀቷ 120 ቢሊዮን ዶላር እንደሚያስፈልጋት ተናግረዋል። አክለውም አውሮፓ ህብረትና ኔቶ ጋር እየተካሄዱ የሚገኙ ድርድሮች 60 ቢሊዮን ዶላር እርዳታን ለማግኘት ጥረት እየተደረገ እንደሆነ ገልጸው ነበር። በእነዚህ ሁሉ ጫናዎች ውስጥ የሚገኙት ፕሬዚዳንት ዜሌንስኪ አዲስ ባጸደቁት ህግ ደግሞ ተቃውሞ በርትቶባቸው ሰንብተዋል። ጦርነቱ ከተጀመረ ወዲህ በኪየቭ ለመጀመሪያ ጊዜም በመቶዎች የሚቆጠሩ ሰዎች ለተቃውሞ ተሰባስበው እንደነበርም ይታወሳል። የተቃውሞ ምክንያት ደግሞ ህጉ የዩክሬንን የጸረ ሙስና ድርጅቶች ነጻነትን የሚገድብ ነው የሚል ነበር። ዜሌንስኪን በበኩላቸው ተቋማቱ ስራቸውን እንደሚቀጥሉና ህጉ ያስፈለገው ከሩሲያ ተጽዕኖ ሙሉ በሙሉ ነጻ መሆን ስለሚገባቸው እንደሆነ አንስተዋል። ይሁንና የዩክሬን ፓርላማ በፕሬዚዳንት ቮሎዲሚር ዜሌንስኪ የተፈረመውን ህግ የሚሽርና ወደ ነበረበት የሚመልስ ረቂቅን አጽድቋል ሲል አሶሺየትድ ፕሬስ አስነብቧል። በዚህም ከውሳኔው በኋላ ዜጎች ደስታቸውን እየገለጹ ይገኛሉ። በወቅቱ ተቃውሞውን አሰምቶ የነበረው የአውሮፓ ህብረት በውሳኔው መደሰቱን እና ድጋፉንም አሰምቷል። የአውሮፓ ህብረት ኮሚሽን ቃል አቀባይ ጊልማር መርሴር የጸረ ሙስና ተቋማቱን በተመለከተ ዩክሬን በቅርቡ እየወሰደች ያለችው እርምጃ ያሳስበናል ማለታቸው የሚታወስ ሲሆን ሌላኛዋ የህብረቱ ኮሚሽነር ማርታ ኮስ ረቂቁን ተችተዋል። በማህበራዊ ሚዲያቸው ላይም ባሰፈሩት ጽሁፍ የሰብአዊ መብት ድርጅቱን ነጻነት የሚከላከሉ ቁልፍ መከላከያዎችን ማፍረስ ከባድ እርምጃ ነው ማለታቸው የሚታወስ ነው። የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደርላየን እና የአውሮፓ ምክር ቤት ፕሬዚዳንት አንቶኒዮ ኮስታ ሁለቱም በተመሳሳይ መልኩ በኤክስ ገጻቸው ላይ እንደተናገሩት አዲሱን የተፈረመውን ህግ ጥሩ እርምጃ ነው ብለውታል። አዋጁን ለማጽደቅ በድምሩ ከ340 የምክር ቤት አባላት ውስጥ 331 ያህሉ አዋጁን በመደገፍ እጅግ በጣም ብዙ ብልጫ በማግኘት ማጽደቅ ችለዋል።